በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከባለፈው ያቋረጥኩትን አጓጊ ታሪክ ዛሬ ልቀጥልላችሁ። ሙታንሳው መካነ ሕያዋን ወንቅሸት ቅዱስ ገብርኤል ገዳም ሄጄ ያየሁትን፣ ከቦታው አባቶች የተረዳሁትን በሙሉ ዛሬ በሐሳብ ደመና እያንሳፈፍኩ ላስጎበኛችሁ ወድጃለሁ። እስከ መጨረሻው የተከታተለ የሚያገኘው ትልቅ በረከት ስላለ በተለያየ ነገር ሐሳባችን ቢበታተን እንኳን የሰይጣን ፈተና ነው በማለት ሁሉን ለፈጣሪ ትተን በሐሳብ በመጓዝ ተባርከን እንመለስ። ዛሬ ከውቢቷ ባህር ዳር ቅዱስ ጊዮርጊስ ቤተ ክርስቲያን ነው ለመጓዝ የተነሳ ነው። ወደ ጢስ አባይ በሚወስደው መንገድ ድፍን 37 ኪሎ ሜትር ጥርጊያ መንገድ ከተጓዝን በኋላ አንድ ደርበብ ያለ ሰው መኪናችንን አስቆማት። የት መጓዝ እንደምንፈልግ ጠየቀን። እኛም ወንቅሸት ነው የምንሄደው አልነው። ስታልፉ የግድ የጢስ አባይ ፏፏቴን ማየታችሁ አይቀርምና 3 ብር በሰው መክፈል አለባችሁ አለን። ፏፏቴውን ለማየት የ65 ሰው ሂሳብ በ3 ብር ደምረን ከፈልነው። ትንሽዬ ደረሰኝ ከሰጠን በኋላ መኪናችንን ከፊት ሆኖ እየመራት ወደ 2 ኪሎ ሜትር ያህል ከተጓዝን በኋላ ትንሽ ጭቃ ስላለ ቦቲ መከራየት እንዳለብን ተነገረን። ቦቲ ጫማም ተከራይተን መጓዝ ጀመርን። ለጢስ አባይ 30 ደቂቃ እንደሚያስኬደን ለወንቅ እሸት ደግሞ የአንድ ሰዓት የእግር መንገድ እንደሚቀረን ተነገረን። በእግር ጉዞ ሁሉም ሳይደክመው መድረስ ስለሚፈልግ ተሽቀዳድመው ጢስ አባይ ደርሰው ፎቶ እየተነሱ ነው። የውሃው ጠረን፣ አየሩ፣ የተፈጥሮ አቀማመጡ በሙሉ ልብን ይማርካል። አብዛኛው ተጓዥ ሐሳቡን መሰብሰብ እንኳን ከብዶታል። በተፈጥሮ ውበት ልቡ ተሰርቋል። ዞር አልኩና ለአስጎብኚው የአካባቢ ሰው ግን ታድሏል አልኩት። ምክንያቱም በየቀኑ ይህንን የተፈጥሮ ድራማ ማየት በራሱ መታደል ነው። ጢስ አባይን ሳያት ኢትዮጵያን ማየት ነው የሚመስለኝ። የውሃው ግዝፈት አወራረድ በሙሉ ልብን ይሰርቃል። ከፏፏቴው የሚመጣው ሽንፍር ደግሞ ሰውነትን ሲነካ የመታደስ ስሜት እንዲሰማን ያደርጋል። አባይ ከገነት የሚፈስ ወንዝ እንደሆነ ማረጋገጫው ጢስ አባይ ነው። የውሃው ግዝፈትና ግርማ ሞገስ ከምድር እንዳልፈለቀ እንድረዳ ሲያደርገኝ፣ ሁለተኛው ደግሞ በኦሪት ዘፍጥረት ምዕራፍ 1 ላይ ኤፍራጠስ፣ ጤግረስ፣ ጊዮንና ኤፌሶን የሚባሉ ወንዞች ከገነት እንደሚፈሱ ይናገራል። ጊዮን የተባለ ወንዝ ይኸው የኛ አባይ ነው። መልካም መዓዛ አለው። ውሃ በውሃ ተነባብሮ ይፈሳል። አረንጓዴ፣ ቀይና ቢጫ ቀለማትን ያሳያል። ሐይቁ ለመጠጋት በጣም ያስፈራል። የውሃው ነጠብጣብ ከዶፍ ዝናብ ይከፋል። ከሩቅ ሆነን እንኳን ሁላችንም በስብሰናል። የሚገርመው ታዲያ እየበሰበስን ልንርቀው አንፈልግም። አባይ ድንቅ የተፈጥሮ ስጦታ ነው። እንግዲህ ዓላማችን ወደ ገዳሙ መድረስ ስለነበር አባይን ትተነው በራሱ ድልድይ ተሻገርነው። ቁልቁል ሲታይ ያስፈራል። ጨክኖ መሻገር ግድ ስለሆነብን ብቻ ተሻገርነው። ወደ 35 ደቂቃ የእግር ጉዞ ከተጓዝን በኋላ በአፈ ታሪክ በ16ኛው መቶ ክፍለ ዘመን በእንቁላል እንደተሰራ የሚነገርለት ድልድይ ጋር ደረስን። እሱንም እንደተሻገርን ጎንደር ገባን። ከድልድዩ በፊት ጎጃም ሲሆን ከድልድዩ በኋላ ደግሞ ጎንደር ነው። የአንድ ሰዓት የእግር ጉዞ ማድረግ ጀመርን። ከአንድ ሰዓት የእግር ጉዞ በኋላ ግን ወንቅሸት ቅዱስ ገብርኤል አንድነት ገዳም ደረስን። በጣም ጩኸት ሰማን። ከመድረሳችን ሁላችንም ደንግጠን ነበር። ይሄ ሁሉ ጩኸት ከየት መጣ? ሲኦል ለገዳም ቅርብ ሆና ነው እንዴ? እያልን መጨነቅ ጀመርን። አንድ መናኝ ወጣት ልጅ ቀኑ ገብርኤል ነው፣ በዚህ ቀን ደግሞ ቦታው ሲቆፈር ለአባ ዮሐንስ ከሰማይ የወረደ መስቀል ወጥቶላቸዋልና በሱ ምዕመናኑ ይባረካሉ ብለው ከነገሩን በኋላ አጋንንት ያለበት ሰው በሙሉ በዚህ ቀን ይጮሃል፣ ያብዳል፣ እንደ ጅብ ይጋልባል። ብቻ አትፍሩ፣ የአጋንንት ዝርዝር ልትሰሙ ትችላላችሁ፣ ግን ቀረብ በሉና የሚከናወነውን በሙሉ እዩት አሉን። ሁሉም በመፍራት መጠጋት ጀመረ። ወደ ገዳሙ ጋር ለመድረስ ከአዲስ አበባ እስከ ባህር ዳር 570 ኪሎ ሜትር ተጉዘናል። ወደ ጢስ አባይ ደግሞ 37 ኪሎ ሜትር ጥርጊያውን መንገድ ተጉዘናል። በጣም ከባድ ነበር። ያን ሁሉ የተጓዝነው ለዚህ ነበር እንዴ? ለመጨነቅ እንዲህ ለመፍራት እያልን በጥያቄ ተዋጥን። ፍራቻችን ግን ወደ ገዳሙ ከመጠጋት አላስቆመንም። መናኙ የገዳሙ አገልጋይ ወጣቱ ልጅ በጣም መቃረባችንንና ፍርሃታችንን ተገንዝቦ ሄዶ ለአባ ዮሐንስ ነገራቸው።
በትህትና ወደኛ መጡ። ጠቆር ያሉ፣ ሰውነታቸው በአገልግሎት ብዛት የተጎሳቆለ፣ ጸጉራቸው ረዝሞ ከቆባቸው የወጣ፣ ወገባቸው ጋር የደረሰ ትልቅ ቀበቶ የታጠቁ፣ የብረት መቋሚያ መስቀል የያዙ አባት ናቸው። አትፍሩ ልጆቼ፣ አጋንንት በሰው ልጅ ላይ ስልጣን የላቸውም። አይዟችሁ። ባይሆን አንድ ምስጢር ልንገራችሁ። ስለ እነሱ ማወቅ አትፍሩ። በዘመናዊ ሕክምና አንድ ዶክተር አክሞ በሽታችሁን ካወቀው 50% አዳናችሁ ይባላል። አስተውሉ ልጆች፣ ዶክተሩ አክሟችሁ መድኃኒት ሰጥቷችሁ አይደለም፣ በሽታችሁን ስላወቀ ብቻ ግማሽ በግማሽ እንዳዳናችሁ ይነግራችኋል። እንደ በፊቱ ህመሙ አይጸናባችሁም። የግድ መድኃኒቱን ትወስዳላችሁ እንጂ ባትወስዱትም መዳናችሁ አይቀርም ነበር። በአጋንንትም ዓለም እንዲሁ ነው። ያለባችሁን የአጋንንት ማንነት ካወቃችሁ ትተዋችሁ ይሄዳሉና መዋረድን መጋለጥን ይፈራሉ። እያስመሰሉ መኖር ነው የሚፈልጉት። አንዴ ራስ ምታት፣ አንዴ ሆድ ቁርጠት፣ አንዴ ደግሞ በእንቅልፍ ማጣት እየተመሰሉ ሕይወታችሁን ይረብሻሉ። ስለዚህም መጠበቅን፣ ቅዱሳት መካናትን መሳለምን ፈጽሞ መፍራት የለባችሁም። በነገራችን ላይ ዓለም ላይ በሽታ የሚባል ነገር የለም። ከትንሿ ጉንፋን ጀምሮ እስከ ትልቁ HIV ያሉት በሽታዎች በሙሉ አጋንንት ናቸው። በሰራናት ስራ ለፈተና ወደ ሰውነታችን እየገቡ ያሰቃዩናል። ግን እዚህ ገዳም ላይ እንደ አጋንንት ሆነው ሲለፈልፉ ትሰማላችሁ። ለበሽታ እጅ አትስጡ ልጆቼ፣ ሁሉም መፍትሄ አለው። አትፍሩ። እግዚአብሔር ስለመረጣችሁ ነው እዚህ ገዳም በዚህ ቀን ያመጣችሁ። ምክንያቱም ዛሬ ቅዱስ ገብርኤል ነው። በዚህ ቀን ደግሞ ከቤተ መቅደስ አውጥተን ሕዝቡን የምንባርክበት ከሰማይ የወረደ መስቀል አለ። ስለዚህ ያለባችሁ ይጋለጣል፣ ይሸሻል እንጂ የሚጨመር ነገር ስለሌለ ልትፈሩ አይገባም። አይዟችሁ አሉን የገዳሙ አበምኔት አባ ዮሐንስ። በጣም ማራኪ በሆነው አነጋገራቸው ልባችንን ማረኩት። ፍርሃታችንን በሙሉ አጠፉልን። በመፍራታችን እንድንጸጸትም አደረጉን። እንደውም ወደ ውስጥ ለመግባት መቸኮል ጀመርን። ልጆቼ አንዴ ቆዩኝ፣ ወደ ውስጥ ከመዝለቃችሁ በፊት የገዳሙን ታሪክ አንዴ ልንገራችሁ አሉን። አባ ጉሮሯቸውን ጠራርገው መናገራቸውን ቀጠሉ። ሙታንሳው ገብርኤል ወንቅሼት የተባለበት ምክንያት ቦታው በተለያዩ ማዕድናት የከበረ ቦታ በመሆኑ ይህስ የወርቅ እሸት ነው ቦታውም ከሚለው ቃል ነው የመጣው። አንድ የታመመ ሰው ታሞ ሞቶ ስለተነሳ ሙታንሳ የሚለውን ስያሜም አግኝቷል። ከ15ኛው መቶ ክፍለ ዘመን በፊት የተተከለው ይህ ገዳም በግራኝ ወረራ ጊዜ ጠፍቶ ከጥቂት ዓመታት በፊት ይህንን ቤተ ክርስቲያን በአዲስ መልክ በጥቂት ቀናት ውስጥ ተሰርቶ ተጠናቀቀ። ከአጠገቡ የ25 ደቂቃ ዳገት አለች። ታዩታላችሁ አይደል? በላይ በኩል አይሰድ ማርያም ቤተ ክርስቲያን ትባላለች። አይሰድ የተባለችበትም ምክንያት የእመቤታችን ፍቅሯ ሂድ ብላ አትሰድም ከሚል ነው። ግራኝ እዚህ ስፍራ ቤተ ክርስቲያንን አጥፍቶ ካህናትን ፈጅቶ ንዋያተ ቅድሳትን አጥፍቷል። ከ500 ዘመን በኋላ አጋንንት ያደረበት ሰው እዚህ ቦታ ላይ በጨው መስቀል አጽመ ቅዱሳንንና የተለያዩ ንዋየ ቅድሳትን እንዳለ ተናገረ። ከዛም ሲቆፈር አጋንንትን የሚያንቀጠቅጥ መስቀል ተገኘ። በወር ውስጥ በ7 እና በ19 ሲወጣ አጋንንት ያደረበት ሰው በሙሉ ይጮኻል፣ ያለበትን በሙሉ ይናገራል። እዚህ መጥቶ ማይጋለጥ አጋንንት የለም። በገዳሙ በርካታ ጠበላት አሉበት። ተጠማቂውም ስራ ከሰራ በኋላ ነው የሚጠመቀው። ሁሌም ስራ አለ። እንግዳ ባትሆኑ እናንተንም አሰራችሁ ነበር አሉን አባ በፈገግታ። ይህ ገዳም መካነ ሕያዋን የት ይገኛል ብለው የጠየቋችሁ እንደሆነ በደቡብ ጎንደር ሀገረ ስብከት ደራ ወረዳ ወፍ አርግፍ ታምሬ ገበሬ ማህበር የሚገኝ የአንድነት ገዳም ነው ብላችሁ ተናገሩ። ለመምጣትም ብዙ አይቸግርም። ስለ ገዳሙ አመሰራረት ደግሞ ጥቂት ልንገራችሁ ልጆቼ። ገዳሙ የተመሰረተው በመካከለኛው ዘመን ወይም ከዚያ ቀደም ብሎ ነው። በግራኝ አህመድ ጊዜ ጠፍቶ ለ500 ዓመታት ያህል ጠፍ ሆኖ ኖሯል። ክርስትና በአካባቢው ከመስፋፋቱ በፊት ቤተ እስራኤላውያን መስዋዕት የሚሰዉበት ቦታ እንደነበር በተራራው ላይ የሚገኙ ቅሪቶችን መሰረት አድርገው የአካባቢ ነዋሪዎች ያስረዳሉ። ቦታው አያሌ መነኮሳት በዓት ወስነው ይኖሩበት እንደነበር የሚያስረዱ የቤተ መቅደስና የመነኮሳት መኖሪያ የነበሩ ፍርስራሽ ሕንፃዎች ይገኛሉ። ወደ በኋላ በደንብ ታዩታላችሁ። ገዳሙ በግራኝ ሲጠፋ መነኮሳቱ ንዋየ ቅድሳቱን በዋሻ ውስጥ ሰውረዋቸው ነበር። ወፎችም ከዋሻ ውስጥ የግምጃ ራፍ ይዘው ሲወጡ በተደጋጋሚ ይታያሉ። ገዳሙ መልሶ የተቋቋመው በቅርቡ በእኔ በአባ ዮሐንስ አማካኝነት ነው። በ1993 ዓ.ም ነው። በሀገረ ስብከቱ መልካም ፈቃድ፣ በወረዳው ቤተ ክህነትና በሕዝቡ ትብብርና ትጋት ቤተ ክርስቲያኑ ተሰርቶ ጥር 5 ቀን 1994 ዓ.ም ቅዳሴ ቤቱ ተከብሯል። ይህን ቤተ መቅደስ ሳሰራ አንድ ዓመት ብቻ ነው የፈጀብኝ። ምዕመናን የመጡት በሙሉ ድነው ስለሚሄዱ ለመመጽወት ወደ ኋላ አይሉም። ዛሬም ድረስ ለገዳሙ አንድ ነገር እንስራ ያልኳቸው እንደሆነ ከውጪም ከሀገር ውስጥ ያሉት በሙሉ ይተባበራሉ። ሁሉም ድነው ሰላማቸው በሙሉ የተመለሰው በዚህ ገዳም ነው። ማየት ማመን ነውና ልጆቼ ወደ ውስጥ ግቡና የሚደረገውን ታምራት በሙሉ ተመልከቱ። በገዳሙ ውስጥ ብዙ የፍል ውሃ ጠበሎች ይገኛሉ። ሁሉ ለሰው ዘር በሙሉ ድህነትን ያድላሉ ብለው አባ ከፊት እኛ ከኋላ ሆነን ወደ ውስጥ ዘለቅን። አባንና መስቀላቸውን ያየ በሙሉ ይጮኻል። እንዲህ አይነት ተአምራትን እየሰሩ ትህትናቸው ይደንቃል። እኛን መቀበላቸውን የሰሙ በሙሉ ታድላችኋል እያሉ አደነቁን። በመስቀላቸው ተደባብሰን ብዙ ልጆች የጮሁና ያለባቸው የለቀቃቸው ነበሩ። ያለቀቃቸው ደግሞ ቀነ ቀጠሮ ተሰጣቸው። እንደ ነገሩ የቅዱስ ገብርኤልን ዝክር ተካፈልን። አባ ዮሐንስ ናቸው ለዚህ ገዳም መቋቋም ምክንያቱ። በሰዓቱ ያየሁት ሕዝብ ከአምስት ገበያ በግምት እዛ ቦታ ሆኖ ሚጸበል ብቻ ከ30,000 ሰው በላይ ይበልጥብኛል። ደንቆኛል። አባ ይዘምራሉ፣ ያስተምራሉ። የነበረው የምስጋና ስነ ስርዓትም ትልቅ ጉባኤ ተዘርግቶ ያለ ነው የሚመስለው። ቆይቼ ስሰማ ግን ሁሌም ዓመት እስከ ዓመት እንዲህ ነው። ቦታው በምስጋናና በፈውስ ነው የሚከርመው። አንድም ቀን ደከመኝ ሰለቸኝ ሲሉ ሰምተን አናውቅም ብለው ስለ አባ ያላቸውን ምስክርነት ነገሩን። እግዚአብሔር ሲመሰገን ማየት እጅግ በጣም ደስ ይላል። ድንግል ማርያም ስትወደስ ማየትም በጣም ይማርካል። የሰርኩ የእግዚኦታው መርሃ ግብር በሙሉ ድንቅ ነበር። እኛም ያየነውን አይተን በረከት ተቀብለን አመሻሽ ላይ ተመለስን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጸሐፊ ዲያቆን ኃይለ ሚካኤል ሮቤ አቢሊ፣ ተራኪ ቶማስ ጌትነት።